ሰላም የቲክቶክ ጓደኞቼ ደህና ናችሁ? የፌስቡክ ጓደኞቼስ እንዴት ናችሁ? እንዲሁም ደግሞ የኦፍቲ ቲዩብ ተከታታዮች ሰላም ናችሁ? ሁሉም ላይ በጌቱ በቀለ ታገኙኛላችሁ። ቴሌግራም ላይ ደግሞ መከተል ከፈለጋችሁ ኦፍቲ ቲዩብ ልበ ጥሞና የሚል ስም ያለው በአማርኛ ገብታችሁ ማየት ትችላላችሁ። ኦፍቲ ቲዩብ ልበ ጥሞና አማርኛውን ቀያይራችሁ ምናልባት ካላመጣላችሁ ፊደሎቹን እየቀያየራችሁ ማግኘት ትችላላችሁ። አብራችሁኝ ሁኑ። ሶስት መጽሐፎችን አስተዋውቃችኋለሁ። ከዶክተርነት ደብተራና ወልይነት ሰለሞን በላይ ፋሪስ ዶክተር ናቸው። በጣም ድንቅ መጽሐፍ ነው። ከመጽሐፍት ቤቶች ጠይቁ። 2013 መጋቢት ወር ላይ የታተመ መጽሐፍ ነው። ደናቂ መጽሐፍ ነው። ሌላው ሁለተኛ እትም ላይ የደረሰው ሶባል ሀይር መሐመድ ሰይድ ኤቤክስ ነው። 2016 የወጣ መጽሐፍ ነው። እዩት። ይህንንም ጃፋር ጋር ታገኙታላችሁ። ሌላው የትዳር ሐኪም የትዳር አማካሪና አሰልጣኝ በሆነው ጸጋዬ አሰፋ 2016 ላይ የወጣ መጽሐፍ ነው። እነዚህ ሶስቱም መጽሐፎች ብታገኟቸውና ብታነቧቸው ሸጋ ነው። ከውስጡ ግን ለሚቀጥሉት 6 ደቂቃ ከ0 7 ወይም ደግሞ 8 ደቂቃ ድረስ አብረን የምንቆይበትን መጣጥፍ ከነዚህ ሀሳቦች ውስጥ ማራኪ አንቀጾችን እጋብዛችኋለሁ። መጀመሪያ ከዶክተርነትና ደብተራ ወልይነት ከሚለው ልጀምርላችሁ። ገጽ 72 ላይ ነው። አፍሪካዊና ኢትዮጵያዊ እሴቶች የሚለውን ነው ማነብላችሁ። የስርዓተ ትምህርት ተመራማሪ የነበረው ታይለር እንደጻፈው የትምህርት ፈላስፋዎች እንደሚያምኑት በአብዛኛው በትምህርት አማካኝነት ከትውልድ ወደ ትውልድ የሚተላለፉ የህይወት መሰረታዊ እሴቶች አሉ። እንዲያውም እንደ እነርሱ አስተሳሰብ ትምህርት ቤቶች ከተጠና የሀገሪቱ ፍልስፍና የተጨመቁ መሰረታዊ እሴቶችን ነው ማስተማር ያለባቸው ይላሉ። በዚህም መሰረት የትምህርት ዓላማዎች መምጣት ያለባቸው ከሀገሪቱ ብሔራዊ ፍልስፍና በተገኘ የትምህርት ፍልስፍና ነው ይላል። የሚያሳዝነው ግን ብዙ ጸሐፍት አስገዶም፣ ካኑ፣ ተድላ ስፕሪንግ እንዳብራሩት አፍሪካ ውስጥ የትምህርት ዓላማዎችና ፍላጎቶች የመነጩት ከምዕራባውያን ሀገሮች ፍላጎቶችና ፍልስፍናዎች መሆናቸው ነው። ተድላ ለምሳሌ እንደጠቀሳቸው የዘመናዊ ትምህርት መነሻ በምዕራብ ሀገሮች በመሆኑ ይህም ደግሞ ከዘመነኝነት ጋር የተያያዘ በመሆኑ ትምህርቱ ለዘመናዊነት ያስፈልጋል የሚላቸውን እሴቶችና ጠባዮች የሚያስተላልፈው ለዚያ ነው። ይሄ ዘመናዊነት ደግሞ ግለኝነትን፣ ሃይማኖት የለሽነትን፣ ቁሳዊነትን የሚደግፍ ነው። በዚህም አመለካከት የግለሰቡ ፍላጎት ከማህበረሰቡ ፍላጎት ይውላል ማለት ነው። በአንጻሩ የአፍሪካ ፍልስፍና የግለሰብና የማህበረሰብን መተሳሰርና አለመነጣጠልን የሚያስረዳ ነው። በትምህርት ቤት የምንማረው ለረዥም ዘመን ጥንታውያን ጠብቀው ያኖሩልንን ጥበብ ሳይሆን ለማንም የማይጠቅም የምዕራባውያንን እጅ የሚያስጠብቀን ትምህርት ነው። እንዲያም አስገዶም እንደሚከራከረው የምዕራባውያኑ የባህል የራሳችንን ሳይንስና ቴክኖሎጂ እንድናዳብር አላደረገንም። እነርሱ ያላቸውን አይነት የቴክኒክ እውቀት ጠንክሮ መስራትን፣ ለሙያችን መሞትን አላስተማረንም። ይልቁንም የእነርሱ የአኗኗር ዘይቤ፣ እነርሱ የሚገዙትን አይነትና ብዛት መግዛትን፣ እንደ እነርሱ መዝናናትና የመሳሰሉትን እርባና ቢስ ባህሎችን በሚገባ ወረስን። እነዚህ ነገሮች ይህንን ያህል የማይጠቅሙ መሆናቸው ብቻ ሳይሆን የማንደርስበትንና የማናገኘውን እንድንመኝ በማድረግ እውነተኛ ልማትን አደናቅፎብናል ይላል። ስለዚህም አፍሪካ ውስጥ ዘመናዊ ትምህርት እንደ ምዕራባውያኑ ዘመናዊ አላደረገንም ወይም የራሳችንን እንድናዳብር አልረዳንም። ምዕራባውያን አፍሪካውያንም ዊም ሳንል አፍሪካዊም ምዕራባዊም ሳንሆን መሀል ላይ ጠፍተናል። ማንነቱን ያጣ ሕዝብ ደግሞ እንዴት ለራሱ ልማት ሊያመጣ ይችላል? በኢትዮጵያ ደግሞ አለምነህ የተባለ ኢትዮጵያዊ ጸሐፊ የኢትዮጵያ ትምህርት እንደ ሸቀጥ ከውጪ ተገዝቶ የመጣ ነው ይላል። ምክንያት ቢሉ የመማሪያ መጽሐፍቱም ሆኑ አስተማሪዎቹ ከውጪ ሲጎርፉ ስለከረሙ። እኒህ መጽሐፍትና መምህራን ፈረንሳዮች፣ አሜሪካኖች፣ ህንዶች ወዘተ ደግሞ የውጪ ለሆነው ብቻ ነው ዋጋ እንድንሰጥ ያደረጉን። በጭራሽ ስለ ራሳችን እንድናውቅና እንድንገነዘብ አላደረጉንም። ውጭ ሀገር ላለው ብቻ እንድንጓጓ ስላደረጉን ሀገራችንን ጥለን ወደ ውጪ መሄድን መረጥን። የራሳችን የሆነውን ቅንቀንና አዋርደን ቅኝ አይገዙንም ብለን የመከትናቸውን ሀገሮች ጥላ መከተል ጀመርን። ዘመናዊ የተባለውን ትምህርት ትንሽ እንደቀመስን ወላጆቻችንና ታላላቆቻችን አይረቡም፣ ደንቆሮዎች ናቸው ብለን ናቅናቸው። ከወላጆቻችን የተለዩ ፍላጎቶችን ማዳበርም ጀመርን። ማንነትንና ክብርን መጠበቅ፣ መስዋዕትነት የሚሉት ነገሮች ጠፉብን። የዘመናዊ ትምህርት ዱላ ቅኝ ከመገዛት ከፋ። የፈረንጅ የሆነ ሁሉ ጥሩ ነው የሚል እንድናምንና እንድንሰደድ መንገድ ተከፈተ።
የትኛውም የኢትዮጵያ መሪ በዘመናዊ ትምህርት አገሪቱን ማሰልጠን ዓላማው የነበረ ቢሆንም የተማሩት ሰዎች እንኳንስ አገሪቱን ሊያሰለጥኑ እንዲያውም ለመሪዎቹ ስልጣን አደጋ ሆነው ተገኙ። ባህላዊና ሃይማኖታዊ ትምህርታችንን ደምስሶ የነገሰው ዘመናዊ ትምህርት ምጣኔ ሀብታዊ እድገት ሊያጎናጽፈን ይቅርና ይባሱኑ ያለችንን ሀብት የሚበላት ሆኖ ተገኘ። እጅግ የተማረው እየተሰደደ ሀገር ውስጥ የቆየው ምንም ለማድረግ ሳይችል ቀርቶ በእርሻ ሳይንስ መማሪያ ኮሌጅ አጠገብ የሚገኙ አርሶ አደሮችን ከብቶቻቸው አልቀው እነሱም አለቁ። ዘመናዊ የሕክምና ትምህርት በሚሰጥበት ተማሪ ቤት ወገኖቻችን የሕክምና ያለ እያሉ ሕይወታቸው ተቀጠፈ። ግብር እየከፈሉ አስተማሪ ቀጥረው የምህንድስና ኮሌጅ ያቋቋሙ ወገኖች በአካባቢያቸው ወንዝ ላይ ድልድይ የሚሰራላቸውን አጥተው በጎርፍ ተበሉ። በባህላችን ግን አብረን ከወላጆች ጋር በመዋልና በመስራት ወይም በሃይማኖታዊ ታዛዎች በመሄድ ሙያን ጠንክሮ መስራትንና መንፈሳዊ እሴቶችን ለሕይወት ዘመን ሁሉ እናዳብር ነበር። የኢትዮጵያ ገዳማት፣ ቤተ ክርስቲያናት፣ መሳጊዶች ማንበብ፣ መጻፍ፣ ቅዱስ ዜማን፣ ግጥም፣ ስነ ቋንቋን፣ ታሪክንና ሃይማኖታዊ ስዕልን ያስተምሩ ነበር። እኛም ሀገር የራሳችን ባህላዊ የሆነ በልዩ ሙያ መሰልጠን የምረቃ ስነ ስርዓት ሁሉ ነበር። አንዳንድ ምሩቃን የራሳቸውን ተማሪዎች በማድረግ ያስተምሩ እንዲሁም እንደ ፈላስፋም ይጽፉ ነበር ይላል። ሌላውን በቀጣይ ጊዜ አቀርብላችኋለሁ። ከአንደኛው ሌላው ልቀጥል፣ ግድ የለም። ሌላው የባህላዊ ትምህርታችን ጠንካራ ጎን ተማሪዎችን በያሉበት አካባቢ ማስተማር መቻሉ ነበር። አስተማሪውና ወላጆች እርስ በርስ ቅርበት የነበራቸው ሲሆን የተማሪው ከቤት ወደ ትምህርት ቤት የሚያደርገው በንግግር ሽግግር ብዙ ችግር ያልበዛበት ነው። ሕግ፣ አስተዳደር፣ አገልግሎት፣ መሰረታዊ ሂሳብ ይማሩ ነበር። ከሁሉም በላይ ደግሞ ቤተ ክርስቲያናትና ቤተ መሳጊድ ታዛ ስር የሚደረግ ስለነበር ሃይማኖታዊ ግብረ